ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ለስቅለት በዓል በሰላም አደረሳችሁ አደረሰን። ሁላችሁም በያላችሁበት መልካም የትንሣኤ በዓል ይሁንላችሁ። ዛሬ ለበዓል የሚሆን ዳቦ ቆሎ እየሰራሁ ነበረ። በዚህ አጋጣሚ ምናልባት ማወቅ ለሚፈልግ ሰው ካለ ብዬ ቪዲዮ ቀረጽኩላችሁ። ዳቦ ቆሎ ለመስራት ብዙም ግብአት አያስፈልገንም። የሚያስፈልገን ዱቄት እና ስኳር፣ ዘይት ብቻ ነው የሚያስፈልገን። እኔ የተጠቀምኩት 2 ኩባያ ዱቄት፣ ፍርኖ ዱቄት አንደኛው፣ ከዛ አንድ ሲኒ ስኳር እንዲሁም ግማሽ ሲኒ ዘይት ነው የተጠቀምኩት። ውሃ ብዙም ሞቅ ያላለ ብዙም ቀዝቃዛ ያልሆነ በሰውነታችን ሙቀት ልክ የሆነ ውሃ በመጠኑ እንጨምርና እናቦካዋለን። ስናቦካው በጣም ለስለስ ያላለ እና በደረቁ ቢሆን የተሻለ ነው። በደረቁ ውሃ በመጠኑ እየጨመርን እየጨመርን ቀስ እያደረግን እናቦካዋለን ማለት ነው። በእጅ ማቡካት ይቻላል። ይበልጥ ደግሞ በማሽን ቢሆን በደንብ ልስልስ ብሎ ይቦካል። እኔ በማሽን መታ መታ አድርጌ አውጥቼዋለሁኝ። በዚህ መልኩ አብኩቻለሁ። በጣም ደረቅ አላለም፣ ለስለስም አላለም። እኔ ለሶስት ቦታ ከፍዬዋለሁ። ምክንያቱም color መጠቀም ስለፈለግኩኝ በትንንሹ አድርጌ ሶስት ቦታ ከፍዬዋለሁኝ። Color የተጠቀምኩት green ና red ቀይ ነው። አንድ የክዳን የ color ኡ ክዳን አንድ በቂ ነው። በይበልጥ ግን ዱቄቱ የምግብ color ዱቄቱ ቢኖር ጥሩ ነው። እኔ የነበረኝ ፈሳሹ ስለነበረ ፈሳሹ ነው የተጠቀምኩት። ጊዜ ላለመውሰድ ስል ቶሎ ቶሎ ብዬ ለመዳመጥ እንዲመቸኝ ነው እዚህ መሬት ላይ ያደረግኩትኝ። ቦታውን ሁል ጊዜ ሊጥ የምሰራበት ቦታ ነው። አጸዳድቼ አዘገጃጅቼዋለሁኝ። የሚያስፈልገን ሰፋ ያለ ትሪ ዱቄት ነስንሰን እንዳይዝብን። ከዛ በኋላ አሁን ለምሳሌ እንደዚህ በእጃችንም እያድበለበልን መስራት እንችላለን። ጊዜ ለመቆጠብ ግን እኔ ዳምጬ ነው የምሰራው። ምክንያቱም ጊዜ ዳቦ ቆሎ ለመስራት በጣም የሚያስፈልገው ጊዜ ነው። ትዕግስትና ጊዜ ይፈልጋልና ጊዜ ለመቆጠብ ዳመጥ ዳመጥ አድርጌ ከዛ በኋላ ነው ቆርጬ ማድበለብለው። እንደዛ ቢሆን ትንሽ ጊዜያችን save ለማድረግ ይረዳናል። በዚህ መልኩ እንደዚህ እንቆራርጠዋለን። ብዙም ያልተጠነቀቅኩለት ስቆራርጠው ለምንድን ነው፣ ያው ማድበልበሌ ስለማይቀር እንደዚህ የተንሻፈፈ አንዱ ወፈር አንዱ ቀጭን የሆነ በዚህ መልኩ ከቆራረጥኩት በኋላ በእጄ አድበለብለዋለሁኝ። ብዙ ማድበልበልም አይፈልግም። ያው መጀመሪያ እንትን ስላደረግነው ስለዳመጥነውም ስለቆራረጥነውም እንደዚህ በቀላሉ ይድበለበልልናል ማለት ነው። Normally ግን ሊጡን እየቀነስን ብናድበለብለው ቶሎ አይድበለበልልንም እና ነጩን ከጨረስኩ በኋላ ቀዩን እንደዚሁ በተመሳሳይ ሁኔታ ዳምጬ እቆርጠዋለሁ ማለት ነው። ስዳምጠው ሁሉም በኩል በልክ እንዲሆንልኝ አንዱ በኩል ወፈር አንዱ በኩል ቀጭን ሳይሆን በኩል size አርጌ እዳምጠዋለሁ። ዘይት መጠቀም አያስፈልግም። በዱቄት ብቻ የምንዳምጥበት ቦታው ነው መዳመጫውን እጃችንም ዱቄት እያደረግን እንደዚህ አድርገን እንዳምጠዋለን ማለት ነው። በተመሳሳይ ሁኔታ እንደዚህ ሁሉንም እንቆራርጠዋለን። በነገራችን ላይ እኔ በአንድ ቦታ እንደዚህ ሰብሰብ አድርጌ ቁጭ ያደረኩት ትክክል አይደለም። እናንተ እንደዚህ ባታደርጉ ይመረጣል። ምክንያቱም ሊያያዝባችሁ ይችላል። የእኔ ግን ዱቄት ብዙ ስላደረግኩበትና ሊጡ ደረቅ ያለ ስለሆነ አያያዝም። ለዛ ነው እንትን አደረግኩት። አረንጓዴው በተለይ አንድ ቦታ አስቀምጫለሁ። ሙቀት ካለ በተለይ ይያያዝባችኋል። እንዳያያዝባችሁ ለየብቻ ሰፋ ሰፋ አድርጋችሁ በትሪ ብታስቀምጡት የተሻለ ነው። በዚህ መልኩ ሁሉንም አድበልብዬ ጨርሻለሁ። አሁን ወደሚቀጥለው ዙር እንሄዳለን። ይሄ ነው እንግዲህ መጀመሪያ ቦታ የሚያስፈልገን። ለመቆራረጥ በጣም ሰፊ ጊዜ ያስፈልገናል። እኔ ቅድም ነበረ ጓንት መጠቀም የነበረብኝ፣ ምክንያቱም color እጅ በጣም ነው የሚያበላሸው፣ ጥፍር ውስጥ ከገባ በጣም ለመልቀቅ ያስቸግራልና አሁን ደግሞ ስንቆራረጥ እጃችን እንዳያልበን ሊጡን እንዳያያዝብን ጓንትና ዘይት እየተጠቀምን በዚህ መልኩ እንቆራርጠዋለን። እኔ በገብስ size ነው የቆረጥኩት። በክብ ማድረግ አራት ማዕዘን አድርጋችሁ እንደፈለጋችሁ አድርጋችሁ መቁረጥ ትችላላችሁ። እኔ ግን እንደዚህ በገብስ style አድርጌ ቆራርጫለሁ። ቀዩን ቆርጬ ጨርሻለሁ። አረንጓዴውንም ጨርሻለሁ። አሁን already ነጩ ጋር ደርሻለሁኝ። ጊዜ በጣም ይፈልጋል። በነገራችን ላይ ዳቦ ቆሎ ለመስራት ብዙ ግብአት ሳይሆን ጊዜ ነው የሚያስፈልገው እና እንደ ሌላ ምግብ እንደዚህ ቶሎ ቶሎ ለመስራት አመቺ አይደለም። ቀስ ብለን በጥንቃቄ የምንሰራው ነው። በተለይ ደግሞ ለስራ ወይም ደግሞ ለቢዝነስ ሲሆን ጥንቃቄ ይፈልጋል። ለቤት ከሆነ እንኳን ምንም ማለት አይደለም። በዚህ መልኩ ሁሉንም አዳርሼ ቆራርጬ ጨርሼ ያለሁኝ። እንዳያያዝባችሁ ዱቄት እየነሰነሳችሁ ምናምን መነካካት ነው። ከዛ እኔ መጥበሻ ነው የተጠቀምኩት። እንደምታውቁት እንጀራ ምጣድ ቢኖር more የተሻለ ነው። እኔ ደግሞ እንጀራ ምጣድ ስለሌለኝ በመጥበሻ ነው የተጠቀምኩት። መጥበሻው በጣም በአነስተኛ እሳት ትንሽ አሞቅ አድርጌው ከዛ እንደዚህ እየጨመርኩ ቶሎ ጊዜ ላለመፍጀት ነው ሁለቱንም በአንድ ጊዜ እየጣድኩትኝ ሄድ መለስ እያልኩኝ ለማማሰል እንዲመቸኝ መጀመሪያው color ኦቹን ነው የጨመርኩት። ቀዩ color ትንሽ ስቆርጠው ወፈር ወፈር አድርጌ ቆርጬው ስለነበረ ለብቻው ነው እንትን መቆላት ያለበት። ምክንያቱም አንዱ ወፍራም አንዱ ቀጭን ሲሆን እኩል አይበስልልንም። ለዛ ብዬ ሁሉንም color ኦቹ ለየብቻ ያደረግኳቸው ለዛ ነው። በማማሰያ ወይም ደግሞ በማንኪያ መነካካት የለብንም ስለሚያያዝ በወረቀት፣ በምግብ ወረቀት ወይም ደግሞ በሶፍት እንደዚህ ነካ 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 እናደርገዋለን ማለት ነው፣ እንዳያያዝብን። እሳት በተለይ እሳት በጣም አይፈልግም። እንደ ፍላጎት ነው። Oven ውስጥ መክተት ይቻላል። Oven ከላይም ከታችም በአንድ ጊዜ የሚሰራው oven ከቶ ቀስ አድርጎ እንትን ማድረግ ይቻላል። አረንጓዴው ቶሎ በስሎልኛል። በእንደዚህ አይነት ላብ በማያመጣ በእንደዚህ አይነት እቃ ብታስቀምጡት ጥሩ ነው። መድረቅ ስላለበት በትሪ ነገር ሲሆን ስለሚያልበው ሰፌድ ነገር ካለ በሰፌድ የተሻለ ይሆናል። በዚህ መልኩ እየጨረስኩኝ አያችሁ፣ ቀዩ still እስካሁን ድረስ አልበሰለም። መብሰሉን የምታረጋግጡት እንደዚህ ስትነካኩት እንደ ቆሎ ክሽ ክሽ የማለት ነገርና መድረቅ እንትን ሲል በስሏል ማለት ነው። በተለይ color ኡ መብሰሉን አያስታውቃችሁ። መጨረሻ ላይ ደግሞ ነጩ በዚህ መልኩ ቆንጆ ሆኖ brown ሆኖልኛል። የዛሬ የዳቦ ቆሎ አሰራሬ ይሄንን ይመስል ነበረ። ምናልባት ቪዲዮ ከወደዳችሁት like አድርጉ። ለቻናሌ ደግሞ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ብትሆኑ አንዳንዴ እንደዚህ የምግብ አሰራሮችን አብረን እንማማራለን ማለት ነው። ሀሳብ አስተያየት ካላችሁ እንዲሁም በ comment አሳውቁኝ። እንድሰራላችሁ የምፈልጉት ምግብም ካለ comment አድርጉልኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በያላችሁበት መልካም የትንሳኤ በዓል ይሁንላችሁ። ሰላም ቆዩኝ።